አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ። ሰላም ጤና ይስጥልን። ይህ የአባይ ሚዲያ ዜና ነው። ዜናውን የማቀርብላችሁ ትዕግስት ነኝ። በአባይ ወንዝና በግድቡ ዙሪያ በፍጥነት ውይይት ማድረግ እንደምትፈልግ ግብጽ አሳወቀች። በአባይ ወንዝ ላይ በሚገነባው የኃይል ማመንጫ ዙሪያ ሲደረግ የነበረውና የተቋረጠው የሶስትዮሽ ውይይት ዳግም እንዲቀጥል ግብጽ መጠየቋ ተዘገበ። የኃይል ማመንጫ ግንባታውን ከ60% በላይ ኢትዮጵያ ያጠናቀቀች በመሆኑ የግብጽ መንግስት በግድቡ ዙሪያ ያለውን ፍራቻ እንዲጨምር ማድረጉ ተጠቅሷል። በካርቱም የተፈረመው የቅድመ ስምምነት ሰነድ 3 ዓመት ሊያልፈው እንደሆነ የጠቀሱት የግብፁ የውጭ ጉዳይ ሚኒስትር የተቋረጠውን ድርድር በፍጥነት ማስቀጠል እንደሚገባ ተናግረዋል። ከ2 ሳምንት በኋላ ኢትዮጵያ፣ ሱዳንና ግብጽ በኃይል ማመንጫ ግድቡ ዙሪያ ለመደራደር ቀጠሮ የተያዘላቸው እንደሆነ የግብፁ የውጭ ጉዳይ ሚኒስትር አስታውቀዋል። በአባይ ወንዝ ዙሪያ የቴክኒክ ጥናት የሚያካሂዱ የሶስቱ ሀገራት የተውጣጡ የቴክኒክ ኮሚቴዎች በዚህ ሳምንት ተገናኝተው እንደሚወያዩ የውጭ ጉዳይ ሚኒስትሩ በተጨማሪ ገልጸዋል። የውጭ ጉዳይ ሚኒስትሩ ሶስት ሀገራት ግድቡን በተመለከተ በጠረጴዛ ዙሪያ ተሰባስበው እንዲወያዩ ተደጋጋሚ ቀጠሮዎች ግብጽ ብታመጣም የወጡትን ቀጠሮዎች ለመወያየት ከሱዳንና ከኢትዮጵያ ዘንድ ፍላጎት እንዳልነበረ በመጥቀስ ወቀሳቸውን አሰምተዋል። በ4 ቢሊዮን ዶላር የአባይ ወንዝ መጠቀም የሚገነባው የኃይል ማመንጫ ግድብ የውሃ አቅርቦቴን ይቀንስብኛል በማለት ግብጽ ክስ ብታቀርብም በኢትዮጵያ በኩል ግብጽ በውሃ አቅርቦት ምንም አይነት ስጋት እንዳይገባት ሲገልጽ ቆይቷል። ኢትዮጵያ፣ ሱዳን እንዲሁም ግብጽ ከሳምንታት በፊት በካርቱም በአባይ ወንዝና በሚገነባው ግድብ ዙሪያ ባደረጉት ውይይት መስማማት አቅቷቸው እንደተበተኑም ይታወሳል። ይህ የአባይ ሚዲያ ዜና ነው።